የአስተምህሮ መጓተትና ልዩነቶችን አልፎ አልፎ እንመለከታለን። መምህራን ብዙ ያተረፍንባቸው ናቸው። በተለይ በቲክቶክ ማህበራዊ ሚዲያ እንግዲህ ሁላችን እንደምናውቀው ይህንን ያስተምህሮ ልዩነት ሰብስባችሁ ቁጭ አድርጋችሁ መምከር ይከብዳል። ዱላ በጣም አስፈላጊ ነው። ዱላው ግን ፍቅር ሊሞላ ይገባል። ትህትና ያለው አንድ ንግግርን፣ በጣም ደስ የሚል ንግግርን ወንድማችን ኢዮብ ዘሚካኤል ሲናገር ሰምቼዋለሁ። ታች ያለነው ተማሪዎች ደግሞ ምንድነው ማድረግ የሚጠበቅብን? ሁልጊዜ ከቤተ ክርስቲያን ጎን ቁሙ።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
የልዑል አምላካችን የእግዚአብሔር ሰላምና ጸጋ፣ ፍቅር፣ አንድነት በያለንበት ብዝት ትርፍርፍ ይበልልን እያልኩኝ ሰላምታዬን አቀርባለሁ። ቴዶ ዘሩፋኤል ነኝ በቴዶ ቲዩብ። ቴዶ ቲዩብ እነሆ ከተጀመረ ወደ 2 ወራት ከምናምን ገደማ ተቆጥሯል። በዚህ ጊዜ ታዲያ ቤተሰብ የሆናችሁ subscribe ያደረጋችሁኝን በሙሉ ላመሰግናችሁ እወዳለሁ። ታዲያ የታላችሁ ሌሎቻችሁ subscribe ያላረጋችሁ በሙሉ እየመጣችሁ subscribe፣ like፣ share፣ notification all በማድረግ ቴዶ ቲዩብን እንድትከታተሉ ጋብዛችኋለሁ። እነሆ ቴዶ ቲዩብ በዛሬው ጉዳያችን እንግዲህ በታናሽነት ይጠቅማል ብዬ ያልኩትን ከአንድ ርዕሰ ጉዳይ ተነስቼ ማለትን ወደድኩኝ። እስከ መጨረሻው ድረስ አብራችሁኝ ሁኑ። ቴዶ ቲዩብ ካፍታ ቆይታ በኋላ እመለሳለሁ።
ጮህን ጮህን እንዳልጮህን ተቆጠርን።
ተመልሻለሁ። እንግዲህ ስመለስ ባሳለፍነው ሳምንት በማህበራዊ ሚዲያ አነጋጋሪ የነበረን አንድ ጉዳይ ይዤ የሚጠቅም ነው ብዬ ያልኩትን ሀሳብ ለመሰንዘር እወዳለሁ። እንግዲህ ይህንን መልእክት ሁላችሁ እንድታደምጡኝ እሻለሁኝ። በማህበራዊ ሚዲያ በጣም ብዙ እየተነቃቃ ያለ ሰራዊት እንዳለ እናስተውላለን። በዚህ ውስጥ ታዲያ ደግሞ የአስተምህሮ መጓተትና ልዩነቶችን አልፎ አልፎ እንመለከታለን። በጣም በጦዘ መንገድ ሰሞኑ ተመልክተናል። እዚህ ውስጥ ታዲያ ደግሞ የማይገባ ቲፎዞነትን ፈጥረን ደግሞ የምንጓተት ሰዎችም እንደዛዋለን። ታዲያ ይሄ ለቤተ ክርስቲያን ይጠቅማል ወይ? መዳሰስ የወደድኩት ይህንን ነው። እንግዲህ ከመምህራኑ ብንጀምር እነኚህ መምህራን ብዙ ያተረፍንባቸው ናቸው። በተለይ በቲክቶክ ማህበራዊ ሚዲያ እንግዲህ ሁላችን እንደምናውቀው በጣም ብዙ የተኛን ሰራዊት በመቀስቀስ፣ በማንቃት፣ እንዲሁ ደግሞ የራቀውን በማቅረብ በጣም ብርቱ ወታደርን በመፍጠር ሂደት ላይ ያሉ ወንድሞች አሉ። በዚያ በኩል ደግሞ በጣም ብዙ የደፈረሱትን በማጥራት የሚታወቁ ታላላቅ መምህራነ ወንጌል፣ ለቤተ ክርስቲያን የሚጠቅሙ ስራዎችን ለዘመናት የሰሩ ታላላቅ መምህራንን ደግሞ እንዲሁ እንመለከታለን። እንግዲህ ጎራ ለይቶ እንዲህ ነው እንዲያ ነው የሚሉ ነገሮችን እየተመለከትን እንገኛለን። ክቡራን መምህራን፣ እኔ ከእናንተ ታናሽ የምሆን ወንድማችሁ ልል የምፈልገው አንድ ነገር ነው። የአስተምህሮ ልዩነቱ የተቆጠረ ነው ወይም ደግሞ የተረዳ የታወቀ ነው። ይህንን የአስተምህሮ ልዩነት ሰብስባችሁ ቁጭ አድርጋችሁ መምከር ይከብዳል። ቀን ፍጁ፣ ዋሉ፣ እደሩ፣ ሰንብቱ። ነገር ግን ከእናንተ የላቀውንና የበረታውን ሊቃውንተ ቤተ ክርስቲያን እንዲገቡበት ተደርጎ ማንም ሳይጎዳ በልዩ ትርፍነት እንደውም፣ ምክንያቱም ሁልጊዜ የደፈረሰ ሲጠራ የተደፋ ሲቀና በእውቀት ላይ እውቀት ከፍ ይላል። በዛው ልክ የምናተርፈው ብዙ ነው ብዙ ነው። ስለዚህ ይህ አይነት ውይይትን ለምን አልፈለጋችሁም? እንደው ተራርቆ አንዳንዱ ስሰማ ሁሉ በጣም ደስ የማይል፣ በነገራችሁ ላይ ሰው እኔ ብሎ መናገር ከጀመረ ሁልጊዜ ነጥብ መጣል ይጀምራል። ወይም ደግሞ እኔ በማለት ውስጥ እሱ የፈለገው ሌላ የሆነ ስጋዊ ነገር ነው። እኔ ብላችሁ ሀሳብ መስጠት ጥሩ አይደለም። ያ ማለት እኔ ስል ምን ለማለት ፈልጌ ነው? እኔ እንደዚህ አይነት እውቀት አለኝ፣ እኔ እንደዚህ የበረታ እውቀት አለኝ፣ እኔ እንዲህ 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 ቦታዎች ተምሬ ነው እንደዚህ ያገኘሁት። ስለዚህ ስሙኝ፣ እንትን ቦታ ስለተማሩ ወይም ደግሞ እንትን ቦታ ስለተገኙ ብቻ አይደለም መደማመጥ የሚኖረው። ጽባት፣ ትህትና ወይም ደግሞ ለማትረፍ ያን ሰው የታባቱ አገኘሁት ከዚህ አካባቢ ይጥፋልኝ አይነት ነገር ካለው ዱላው ትክክለኛ አይደለም። ዱላ በጣም አስፈላጊ ነው። ዱላው ግን ፍቅር ሊሞላ ይገባል። ትህትና ያለው ቁንጥጫ መሆን መቻል አለበት። ስለዚህ በዚህ ደረጃ ምክክሮች መደረግ መቻል አለባቸው። ትክክሉን ለማወቅ በሚደረግ ሂደት ውስጥ የእርስ በርስ ክርክሩ በጣም ብዙ ነገሮችን ያሳጣናል። እናንተው ለፍታችሁ የሰበሰባችሁትን መንጋ ስለምን ትበትኑታላችሁ? በእንደዚህ አይነት መንገድ የሚኖር መካረር እኮ አንዳንዱን ተስፋ አስቆርጦ በእርግጠኝነት የምታውቁት ነው። እኛ ቤት ውስጥ በጣም ብዙ ወተትነት እድሜ ላይ ያለ ሰው አለ። ስለዚህ ትንሽ ነገር የሚበቃው ይህን ነገር አግኝቶ አይ በቃ እንዲህ ከሆነማ እኔ ይቅርብኝ፣ ድሮንም የደጁ በደጁ ይሻለኛል ብሎ የሚልን ሰው ድጋሚ ለመፍጠር ለምን እንጥራለን? የእናንተ የእውቀት ፉክክር ለምንድን ነው የተሰበሰበውንና እናንተ ያፈራችሁትን ነገር ህዝብ ለምን ትበትኑበታላችሁ? ስለዚህ ይሄ ነገር መሆን ይገባዋል ብዬ አላስብም። ከምንም በላይ ከእናንተ ይልቅ ሰው ቤተክርስቲያንን አንድ ንግግርን፣ በጣም ደስ የሚል ንግግርን ወንድማችን ኢዮብ ዘሚካኤል ሲናገር ሰምቼዋለሁ። እኛን አትዩ፣ ቤተ ክርስቲያንን እዩ፣ ተዉት በቃ እዚህ ጋር ያለውን ነገር ብሎ በጣም ለማስከን ሲሞክር ተመልክቻለሁ። እንዲህ ያለ በጣም የተነቃቃ ነገር ነው የሚያስፈልገው ብዬ የማስበው። ስለዚህ እንደዚህ ባለ ሁኔታ እንድታስኬዱት ይሁን። በጣም ደስ የሚል ደግሞ ምክረ ሀሳብን ደግሞ ይዘው የሚመጡ ወንድሞቻችሁ፣ ታላላቆቻችሁ፣ ታላላቆቻችን ደግሞ ሊቃውንት አሉ። ባሳለፍነው ጊዜ እንግዲህ ሮብ ይመስለኛል ወይ ሐሙስ ክቡር ሊቀ ሊቃውንት ስምቡር በጣም ቆንጆን ሀሳብ አስፍረዋል። በጣም በማበረታታት ደግሞ በጣምም በማረም ፍቅር በተሞላው መንፈስ እንደዛ ቢሆን ነገሮች የተሻሉ ይሆናሉ ብዬ አስባለሁ። እናንተን መምህራኖቼን ቀና ብዬ ግን የመምከር ሞራሉ የለኝም። ግን እንደ አንድ ታናሻችሁና ዕለት ዕለት ቤተክርስቲያንን በፍቅር እንደሚያይ ወንድም ይሄ ቢሆን ብዬ እላለሁ። እታች ያለነው ተማሪዎች ደግሞ ምንድነው ማድረግ የሚጠበቅብን? ሁልጊዜ ከቤተ ክርስቲያን ጎን ቁሙ። መጀመሪያ ይሄንን እናድርግ። ቤተ ክርስቲያናችን ከኛ የምትፈልገው ሁልጊዜ እናቴ ብለን መቅረባችንን። ቤተ ክርስቲያን ሕጸጽ የለባትም። ባስተምሯ ተኩላ ጥንቅቅ ብላ የተሰራች ናት። ዶግማዋ፣ ቀኖኗ ቀድሞ የተበጀ የተበጃጀ በትውፊት ከአባቶቻችን የተረከብነው ነው። ስለዚህ ቤተ ክርስቲያን ምን ትላለች ብላችሁ ሁልጊዜ ጠይቁ፣ እንጠይቅ። አይ አክሊል እንደዚህ ስላለ አክሊል ነው እንደዚህ፣ አይ መምህር ዮርዳኖስ እንዲህ ነው ስላለ መምህር ዮርዳኖስ እንደዚህ አይደለም። ጉዳዩ አይደለም። ቤተክርስቲያን ምን ትላለች ነው። ልዩነቶቹ ከምን መጡ? ከዚህ አንጻር ቤተክርስቲያናችን ምን ሀሳቦችን ታነሳለች? ያ መምህራችን መምህር ዮርዳኖስን፣ መምህራችን መምህር አክሊልንም እንድናፈቅር እንድንወድ ያደርገናል። ቤተክርስቲያናችን ምን ትላለች? ሁልጊዜ እዚህ ላይ አስምረን ለመንቀሳቀስ እንሞክር። ሁልጊዜ ልምድ መሆን የሌለበት ሊታረምም የሚገባው ደግሞ አንድ ትልቅ ጉዳይ፣ እባካችሁ ከቲፎዞነት እንውጣ። የቲፎዞነት ገመድ ጉትቻ ሁልጊዜ የሆነን እሳት ነው የሚፈጥረው። እኛም ሳይታወቀን ከበረቱ ውጭ እናድራለን። ስለዚህ ከዓላማችን ስተን ወንድሞቻችን መምህራን የሚለፉት ወይም ደግሞ ይሄ መስተካከል አለበት፣ አይ ይሄ ትክክል ነው የሚሉን እኮ እኛን በነፍስ ለማትረፍ ነው። እኛ ንስሐ ገብተን ስጋው ደሙ ተቀብለን መንግስቱን እንድንወርስ ነው። መጨረሻው እኮ ይሄ ነው። ስለዚህ በዚህ ደረጃ ራሳችንን ማቅረብ የምንችለው ወንድሞቻችንን በፍቅር በማዳመጥ፣ ቤተክርስቲያናችን በዚህ ጉዳይ ምን ትላለች ብለን በመጠየቅና በመመርመር። ስለዚህ መምህር ዮርዳኖስ መምህራችንንም አክሊልንም እንጠይቃለን። በልዩነቶቹ መካከል እንሞግታለን። የምንሞግተው ግን ከቤተ ክርስቲያን እውቀት አንጻር መሆን መቻል አለበት። ስለዚህ እዚህ ነገር ላይ አትራፊ ለመሆን እንጂ ከሳሪ ለመሆን መንቀሳቀስ የለብንም። ሂደቶች ግን እኔ እየነገሩኝ ያሉት ኪሳራ ነው። የተሰበሰበ መበተን፣ መምህራኖቻችንን የሆነ ለማጥፋት በቃ ከዚህ ዞር ይበሉ የማለት አይነት ነገር የተስተዋለበት በዚህም በዛ እኔ ከማንም እገሌ ነው ትክክል፣ እገሌ ነው ትክክል፣ እገሌ ልክ አይደለም፣ እገሌ ልክ አይደለም ሳይሆን መጀመሪያ ጠረጴዛው ሲፈጠር ነው ያኔ እውነቱና ውሸቱ፣ አይ ይሄ ነገር ትክክል ነው፣ አሃ መምህራኖቻችን ይሄን አሉን ብሎ መረዳት የሚያስችለው። ስለዚህ ከቲፎዞነት መንፈስ እባካችሁ እንውጣ፣ አይጠቅምም። ይሄ ቤተክርስቲያናችንን ብዙ ጊዜ ሲጎዳት ተመልክተናል። የመምህር ገሌ ተከታይ፣ የአባ ገሌ ተከታይ፣ የአባ ገሌ እንዴ፣ ኧረ እኛ የክርስቶስ ተከታዮች ነን ወገን። ይሄ መሆን መቻል የለበትም። ቤተክርስቲያንን እንከተልና ሰዎች የሚሉትን ደግሞ በፍቅር እናድምጥ። በፍቅር ተምረን ደግሞ ጥያቄ የሚፈጥሩ ነገሮች ሲኖሩ ከሊቃውንት እንረዳ። ከተረዳን በኋላ መምህራንም ታርመው እኛን ወደ ማስተማራቸው፣ እነሱ ተፋቅረው ተዋደው እኛን ወደ ማኖር ይሸጋገራሉ። ስለዚህ ይህንን ነገር አንዝጋ። ሁልጊዜ ቲፎዞነት የሆነን አይምሮ ይደፍንና ምን ያመጣል? ሙግቶች ይሄ ግላዊ ይሆናሉ፣ ሰዋዊ ይሆናሉ። ይሄ እርስ በርስ የሚደረግ ሽኩቻ ይሆናል። ስለዚህ ከዚህ ነፃ እንሁን። ስለዚህ እንደ መጨረሻ ማለት የምወደው ማንም ማንንም አይርገጥ፣ ማንም ማንንም አይንጠቅ፣ ማንም የማንንም ወንበር ለመውሰድ ሳይሆን የቤተ ክርስቲያንን ንጹሕ አስተምሮ ለመመገብ ይትጋ። ይሄን ለማለት እወዳለሁ። በዱላ ግን ማንንም የማንንም ቦታ የማስለቀቅ ነገር እንደዚህ አይነት አዝማሚያዎችም ጠቃሚ በማይሆኑበት መንገድ ባያስኬድ መልካም ነው ላለው ይህ የታናሽነት አስተያየት ነው። በመዝሙረ ዳዊት መዝሙር 133 ላይ ወንድሞች በህብረት ቢቀመጡ መልካም ነው ተብሎ የተገለጠው እንዲሁ መቀመጥ ወይም ወንበር ማሞቅ አይደለም። ለምክር፣ ለማቅናት፣ ለቁጣ፣ ለመበረታታት፣ አንዱ አንዱን ለመደገፍ። ስለዚህ እኔ እውነት ለመናገር መምህራኖች እስካሁን ለመደጋገፍ እዚህ ነገር ላይ አልተቀመጣችሁም። ስትደጋገፉ አላየንም። እና አክሊልን ብቻቸውን ይዘው ነው የሆነ ነገር ሲሮጡ ያየነው። ስለዚህ ለመደጋገፉ የሌለ ለመነቃቀፉ ደግሞ ሌላ አይነት ጦርነት ውስጥ መግባት የለብንም ባይ ነኝ። ለመተባበሩም እንቀመጥ፣ ለመነቃቀፉና ለመተራረሙም እንቀመጥ። ያ ሲሆን የሚበጅ ነገር መምጣት ይችላል ብዬ አስባለሁ።
እግዚአብሔር አምላክ ሁላችንን አንቅቶ አትግቶ አበረታቶ ለቅድስት ቤተ ክርስቲያናችን የሚጠቅምን ነገር እያደረግን እንድንጓዝ ያድርገን፣ ያስችለን። ለዚህ መልካም ፈቃዱ ይሁንልን። ኢትዮጵያ ሀገራችንን ተዋህዶ ሃይማኖታችንን ይጠብቅልን። ሻሎም። ቴዶ ዘሩፋኤል። በሌላ ርዕሰ ጉዳይ እንገናኛለን።